ወገኖቼ፣ አንድ ጊዜ እስራኤላውያን በምድረ በዳ እያሉ ምን አሉ መሰላችሁ? እዛ ግብጽ እያለን እኮ ዱባ እንበላ ነበረ። ሽንኩርቱ፣ ነጭ ሽንኩርቱ፣ ቀይ ሽንኩርቱ እንዴት ይጣፍጥ ነበረ። እዚህ ግን በምድረ በዳ መጣንና ተራብን ብለው በእግዚአብሔርና በሙሴ ላይ አጉረመረሙ። እና እስራኤላውያን ከባርነት፣ ከዛ ከግብጽ ባርነት ለ400 ምናምን ዓመት ከተገዙ በኋላ እግዚአብሔር በታላቅና በበረታች ክንድ ፈርዖንን አሸንፎላቸው፣ ባህርን ከፍሎላቸው፣ በዓይናቸው ፊት ፈርዖንና ሰረገላው ሲሰምጡ እያዩ ያንን ሁሉ ካመሰገኑ፣ እልል ካሉ በኋላ፣ ከዛ በኋላ ግን ስጋ አማራቸው። ልክ ስጋ ሲያምራቸው automatically ወደ አይምሯቸው የመጣው ነገር የግብጽ ሽንኩርትና ነጭ ሽንኩርት ናፈቀን አሉና አጉረመረሙ፣ በእግዚአብሔርም በሙሴም ላይ ተነሱበት። ነገር ግን ለነጻነታቸው የተከፈለውን ዋጋ ወዲያውኑ ረሱ። በስጋ አምሮታቸው ለወጡት ማለት ነው። እና ምን ልላችሁ ፈልጌ ነው፣ ነጻነት ቀላል ነገር አይደለም። ነጻነት ዝም ብሎ በነጻ የተሰጠ ቢመስልም ነገር ግን ዋጋ ያስከፍላል። ለነጻነት የሚከፈል ዋጋ አለ። በነጻ ቢሰጠንም ያንን ነጻነታችንን አስጠብቀን ለማቆየት እኛ መክፈል ያለብን ዋጋ አለ። ያ ደግሞ ምንድን ነው? ምን ይላል መጽሐፍ ቅዱስ? መንግስተ ሰማያት ከመጥምቁ ዮሐንስ ጊዜ ጀምሮ ትገፋለች፣ ነገር ግን ግፈኞች ይናጠቋታል ይላል። የምናገኘው ያገኘነው ነጻነት፣ ይሄ ያገኘነው ህይወት እየተናጠቅን በየቀኑ ከጠላት መንጋጋ እያስመለጥን የምናቆየው ነገር ነው። የምንኖረው በዚህ ምድር ላይ እስከሆነ ድረስ የሚያጋጥሙን ብዙ challenge ኦች፣ ብዙ አይነት ሰልፎች ቢኖሩም ነገር ግን እየተናጠቅን ከጠላት መንጋጋ እያስመለጥን እያስለቀቅን የምንወስደው ኑሮ ነው። ነጻነት ከምንም በላይ ነው። ከምንም ጋር ልናነጻጽረው የሚገባ ነገር አይደለም። በዛ ላይ ደግሞ መንግስተ ሰማያት ቃል የተገባልን ሰዎች ነን። ስለዚህ በስጋ አምሮታችን ወይም በተለያዩ አምሮታችን ወይም በስጋ ምቾት የምንቀይረው ጉዳይ አይደለም። ባርነትና ነጻነት በፍጹም ሊመሳሰሉ ሊቀራረቡ የሚችሉ ነገሮች አይደሉም። ስለዚህ ዘወትር እየተናጠቅን በጸሎት እግዚአብሔር ፊት በመሆን የጦር እቃችንን በመልበስ ከጠላት ጋር ዘወትር የምናደርገው የጦር ሜዳ ህይወትን ነው። እስከ መቼ? ተስፋ የተገባልንን መንግስተ ሰማያት እስክንወርስና ጌታን ፊት ለፊት በአይናችን እስከምናየው ድረስ። ተባረኩ።